ፍስሐ ቲዩብ እፍናቢ ቲዩብ የእናንተው subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።
የፍስሐ ቲዩብ ተከታታዮች በሞላው ዓለም ያላችሁ ሰላማችሁ ይብዛላችሁ። እንዴት ናችሁ? ሰላም ናችሁ? ተመስገን፣ በጣም ደስ ይላል። እኔ በጣም ሰላም ነኝ። እናንተም ሰላም እንደሆናችሁ እገምታለሁ። ሰላምም ትሆናላችሁ። መልካም። ባለፈው በክፍል 1 መሻትህን ልታሳካባቸው የምትችልባቸውን መንገዶች ስድስቱን ተመልክተናል ማለት ነው። ለዛሬ ደግሞ በክፍል 2 ይዤላችሁ የቀረብኩት እንግዲህ ራስህን ጠይቀህ መሻትህን እውን ለማድረግ የሚጠቅሙህን ሌላ ስድስት ነጥቦችን ይዤላችሁ መጥቻለሁ ማለት ነው። ስለዚህ ራስን ጠይቀህ ከተረዳ በኋላ፣ እምቅ አቅምህን ካወቅክ በኋላ መሻትህን እውን ለማድረግ፣ እውን ወደ መሬት ለማሳረፍ የሚጠቅሙ ስድስት ነገሮች ይዤልህ መጥቻለሁ ማለት ነው። ስለዚህ ስድስቱ ነገሮች ደግሞ በጣም ወሳኝ ናቸው፣ ወሳኝና ወሳኝ ናቸው። ይህንን ቪዲዮ ግን እስከ መጨረሻው ተከታተሉት፣ በርካታ ነገርን ታገኛላችሁ። መልካም። መሻትህን እውን ለማድረግ ታዲያ የዕለት ተዕለት ተግባርህን ከትንሽ ጀምረህ ወደ ትልቅ እየሰራ እየተገበርክ ሁልጊዜ በወጥነት አንተ ሁልጊዜ ራስ ላይ በጣም invest እያደረግህ እየሰራ ሀሳብን አስተካክለህ አመለካከትን አስተካክለህ ቀና ሆነህ ማድረግ እንደምትችል አምነህ ህይወትህን ልትቀይርበት የምትችልባቸውን ነገር ለአንዴና ለመጨረሻ ጊዜ እውን እንድታደርግ የመጀመሪያው ነገር ምንድን ነው? የተጠና እቅድ ያስፈልግሃል ማለት ነው። የተጠና እቅድ ልተገብርባቸው የምትችላቸው የተጠና እቅድ ሊኖር ይገባል። የተጠና እቅድህን apply ስታደርግ ስትሰራበት ህይወትህን ትለውጣለህ ማለት ነው። ስለዚህ አንደኛ ፍቃደኛ መሆን ያስፈልግሃል። አንተ ስኬታማ ለመሆን ፈቅደሃል ወይ ነው። ስትፈቅድ ነው ሁሉን ነገር ምን የምታደርገው ማሳካት የምትችለው። ስለዚህ የመጀመሪያው መፍቀድ አለብህ። ሁለተኛው ተነሳሽነትህ ጠንካራ ሊሆን ይገባል። ጠንካራ ተነሳሽነትም ምንም ሊያቆምህ የሚችል ነገር እንዳይኖር በመጀመሪያ ስድስቱን ነገር ምን አድርገሃል? በክፍል 1 ተመልክተናል ማለት ነው። ክፍል 2 ላይ ደግሞ ተነሳሽነትህ ጠንካራ መሆን አለበት። ተነሳሽነትህ ጠንካራ ሲሆን በርካታ ነገሮችን ምን ማድረግ ትችላለህ? ማሳካት ትችላለህ ማለት ነው። ስለዚህ ሶስተኛው ደግሞ ስሜትህን መቆጣጠር አለብህ። ስሜትህን ስትቆጣጠር፣ ስሜትህን ስትገዛ ህይወትህን በደንብ ለአንዴና ለመጨረሻ ጊዜ transform ታደርጋለህ። በስሜት አትነዳም። የምትወስነው ሁልጊዜ ምክንያታዊ ሆነህ ነው። ምክንያታዊ ሆነህ ስትወስን እኔ የምሰራው ስራ፣ የማደርገው ነገር፣ የምተገብረው ተግባር ስኬታማ ያደርገኛል ወይ፣ ወደ ትክክለኛ ቦታ ያሻግረኛል ወይ፣ ህይወቴን ይቀይራል ወይ ብለህ በደንብ ትመለከታለህ ማለት ነው። ስለዚህ ይህንን ስሜትን መቆጣጠር፣ ስሜትን መግራት አለብህ ማለት ነው። ስሜትን ለመግራት ራሱን የቻለ ሂደት አለው በእርግጥ ነገር እነዛን ሂደቶች ግን ምን ምን ማድረግ አለብኝ የሚለው እንድትረዳና በሌላ ጊዜ እንመጣበታለን። ሌላው ደግሞ ይህንን ነገር ለማሳካት በትልቁ አራተኛ ላይ ዓላማ ሊኖር ይገባል። ምንም ነገር የማይበግረው፣ ምንም ነገር ቢመጣ የማትወላውልበት፣ ያንን ነገር ካልሰራው ምንም አይነት ነገር እንትን አለን ብለህ የማይሻር ዓላማ ሊኖር ይገባል ማለት ነው። ዓላማ ሊኖር ይገባል። ስለዚህ ዓላማ ሲኖር ህይወትን የምትቀይርበትን ነገር ዲዛይን ታደርጋለህ ማለት ነው። ሌላው በአምስተኛ የምንመለከተው ምንድን ነው? በአምስተኛ የምንመለከተው ውሳኔ ሊኖር ይገባል። ስለዚህ ውሳኔ ሲኖርህ የምትወስነው ነገር ለምን እንደምትወስን፣ የወሰንከው ውሳኔ ምን ያህል ርቀት እንደሚያስኬድህ ወስነህስ በትክክል መስራት መቻል ነው። በትክክል ለውሳኔ ለቃልህ ተገዥ መሆን ነው። ለቃልህ ተገዥ ሆነህ ስትተገብር ትለወጣለህ ማለት ነው። ስድስተኛ የምንመለከተው አንተ ይህንን ነገር ለማሳካት የሚረዳ ነገር ምንድን ነው? ጥበበኛ መሆን ነው። ጥበበኛ የምትሆነው ምንድን ነው? ልክ እንደ ገብረ ጉንዳን በመጽሐፈ ምሳሌ እንደተጠቀሰው እንደ ገብረ ጉንዳን ምን ልትሆን ይገባል?
ጥበበኛ ልትሆን ይገባል። ስለዚህ ጥበበኛ ሁን። ጥበብን ሁልጊዜ ወደ ውስጥህ አርጋት። ጥበበኛ ስል እውቀትን ተላበስ፣ ክህሎት ይኑርህ። ክህሎት ኖሮ ያለህን ክህሎት በደንብ አውጥተህ ልትጠቀም የሚያደርግ የሚያግዝህ የአንተ ጽኑ መሻት ነው። ጽኑ መሻትህን ለመተግበር፣ መሻትህን እውን ለማድረግ የሚጠቅሙህን እነዚህ ስድስት ነገሮችን ስትተገብር ህይወትህን በደንብ transform አድርገህ መሄድ ትችላለህ ማለት ነው። ስለዚህ ስኬታማ ለመሆን ከፈለግ የመጀመሪያ ራስን መጠየቅ አለብህ። ራስን የምትጠይቀው ምንድን ነው? ምን እየሰራው ነው? ምን እያደረግኩ ነው? አሁን የምሰራውን ስራ ብሰራ በቀጣይ 2፣ 3፣ 4፣ 5 ዓመት፣ 10 ዓመት የት እደርሳለሁ ብለህ ራስን መጠየቅ አለብህ። ራስን ከጠየቅክ በኋላ፣ ራስን ከፈተሽ በኋላ፣ ራስን ያንን ነገር ፈትሽ ካገኘ በኋላ ለአንዴና ለመጨረሻ ጊዜ transform ልታደርግ የሚችልባቸው ነገሮች ምንድን ነው? መሻትን እውን ለማድረግ እነዚህ ስድስቶችን የተዘረዘሩትን ነገር መተግበርና መስራት የዕለት ተዕለት ልምድ አድርገህ መቀጠል መቻል አለብህ ማለት። ስለዚህ ልምድህን ከምንም በላይ ህይወትን ሊያሻግር የሚችል አድርገህ ዲዛይን አድርገህ መስራት መቻል አለብህ ማለት ነው። ለመስራት ታዲያ ምንም የሚገድብ ነገር የለም። የሚገድብ ነገር ቢኖር አይምሮህን አለመግራት ነው። አይምሮህን በደንብ ልትገራው ይገባል። ስሜትህን ልትገራ ይገባል። ህይወትህን ለማስተካከል የሚጠቅምህ አንተ አይምሮህን ገርተህ ወደፊት ልትሄድበት የምትችልበትን ነገር ስትላበስ ብዙ ነገሮችን ማስተካከል ትችላለህ። ታዲያ ጊዜ ተሰጥቶሃል፣ ጤና ተሰጥቶሃል። የተሰጠ ነገር በጣም ብዙ ነው። ብዙ ነገር ተሰጥቶሃል። እምቅ አቅምም ተሰጥቶሃል። አቅም ተሰጥቶ፣ ጤና ተሰጥቶ፣ ጊዜ ተሰጥቶ፣ ብዙ ነገር ተሰጥቶ የሌለህ ነገር ላይ ግን አታተኩር። ያለህ ነገር ላይ ብዙ ነው። ያለህን ነገር ታዲያ አንተ በዙሪያዬ ምን አለ፣ ምን ልጠቀም እችላለሁ፣ ምን አረጋለሁ፣ ምን እተገብራለሁ ብለህ ህይወትህን ዲዛይን የምታደርግበትን ነገር መላበስ መቻል ያለብህ ማለት። ለመላበስ ታዲያ ጊዜው አሁን ነው። አሁን አንተ በደንብ ጠንክረህ ስራ፣ ህይወትን ለመለወጥ ወስን። ወስነህ ስትሰራ ትለወጣለህ ማለት ነው። በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ። Subscribe ማድረግ፣ like ማድረግ፣ comment ማስቀመጥ አትርሱ። ከወደዳችሁት መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው ቻው። ሰላም ሁኑ። በሌላ ጊዜ እስከምንገናኝ።
ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው። Subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።